ሰዎች በቡድን ሆነው የሚዝናኑበት አሪፍ ቦታ ነው የመጣ ነው። ከዛ ደግሞ ልንበላ ነው
እንበላለን። ጠፋ ብለን ነበረ። ሙያ እኔ በተለይ እየተለማመድኩ ነበር። አሁን ሽንኩርት ራሱ ላይ መክተፍ ጀምሬያለሁ።
ሼፎ።
እንደዚህ እንደዚህ
ስለዚህ የሆነ የተለየ ነገር ታሳይናለህ ዛሬ
የተለየ ነገር ነው ማሳይሽ። ሰርተን እንበላለን። ደስ የሚል ቦታ ነው ያለነው።
እንደተለመደው።
ውስጥ እንግባና ምን እንደምንሰራ አብረን እናያለን። ተከተሉ።
ሃኖይ ሀና ቢባል ቦታ ነው። Vietnamese ምግብ ነው የምንሰራው እዚህ እና ዛሬ ሁለት አይነት ምግብ ነው የተዘጋጀላችሁ። አንዱ ባንሚ ነው የሚባለው፣ ሁለተኛው ደግሞ noodle bowl ነው። Noodle bowl ኡ ደግሞ በ grilled እና በ fresh vegetable የሚቀርብ ምግብ ነው የሚሆነው።
የአንቺ ስም
ማክዳ መኮንን ባለቤት ነኝ። እኔና partner ኤ ሰናይ ነው ባለቤት እዚህ።
አማርኛ ትንሽ ይቸግራል።
አዎ፣ ያው ከውጭ ነው የመጣ ነው። ስለዚህ አዎ፣ ስለ Vietnamese ምግብንም ያው passion ኣችን የጀመረው ከውጭ ሀገር ነው።
አይ ደስ ይላል።
እኔ የተወለድኩት ሂውስተን ነው እና ሂውስተን ብዙ የ Vietnamese population ሰዎች አሉ እና በዛ ከልጅነት ጀምሬ የበላሁት ምግብ ስለሆነ ነው ሬስቶራንቱ ሀሳቡንም የመጣልኝ ማለት ነው።
ስለዚህ አንቺ ከልጅነትሽ የበላሽው ምግብ ደግሞ ኢትዮጵያውያን እዚህ እንዲቀምሱት እንዲያውቁት በጣም ደስ
አዎ፣ ማስተዋወቅ ፈልጌ ነው። አዎ፣ እና እንዲቀመስና እንዲለመድ ብዬ ነው።
ደስ ይላል። በልተህ ታውቃለህ?
አላውቅም በልቼ
እኔም በልቼ አላውቅም። ለመጀመሪያ ጊዜ ነው የምንበላው። ዛሬ ደግሞ ሰርተንም ስለምንበላ በጣም ደስ የሚል experience ነው የሚሆነው።
አሪፍ ነው የሚሆነው። ብዙ ጊዜ እኛ ቪየትናም ሲባል ብዙ ሰው especially ኢትዮጵያ ውስጥ ያለ ሰው ብዙ ጊዜ ከልብስ ወይ ከጫማ ጋር ከሆነ ነገር ጋር ነው የሚያያይዘው እና ዛሬ ደግሞ ምግቡን ሰርተን ልንቀምስ ስለሆነ ደስ ብሎናል።
አዎ፣
የተዘጋጀውን እንግዲህ ውስጥ ገብተን አብረን አብስለን እንቀምሳለን።
እሺ፣ ወደ kitchen ኡ ላሳያችሁ።
እሺ። ሙሉ ዝግጅታችንን ጨርሰናል። እዚህ ጋር ደግሞ ለምንሰራው ምግብ የሚያስፈልገው የቪየትናም ምግብ ነው ዛሬ የምንሰራው። እሱን ለምንሰራበት ሁሉም ነገር ተስተካክሎ መጥቷል።
ሼፍ ሰናይት ሁሉም ነገር አዘጋጅታ ነው የጠበቀችን። እንዴት ነሽ?
እሺ፣ ሰላም ነው።
ምንድን ነው የምንሰራው?
የመጀመሪያ የምንሰራው noodle ነው።
Noodle ነው የምንሰራው።
አዎ፣
ስለዚህ እዚህ ጋር ዋናው noodle አለ የተስተካከለው።
noodle አለ።
አብሮት ምንድን ነው የሚገባው?
አብሮን የሚገባው እዚህ ጋር ለውዝ አለን።
Okay።
እዚህ ጋር ናና ቅጠል አለ፣ veg አለ፣ radish እና ካሮት፣ cucumber አለን። እነዚህ ናቸው የምንጠቀማቸው ማለት ነው ለ noodle።
ስለዚህ እነሱን ተጠቅመን ነው የምንሰራው ማለት ነው።
ለራሱ ደግሞ ሶስ አለው። ይሄኛው ሶስ
ከዛ የመጣ ነው ወይስ እዚህ ቤት የሚሰራ ነው?
ሁሉም ከዚህ ነው የሚሰሩት።
ሁሉም እዚህ ነው የሚሰሩት?
እዚህ ነው የሚሰራው።
ሁሉም እዚህ ነው የሚሰሩት።
Okay። ምን ምንድን ናቸው እነዚህ ሶሶች? አይተናቸው እራሱ አናውቅም።
እዚህ ጋር የሚታየው peanut sauce ነው።
እሺ፣ በኦቾሎኒ የሚሰራ ማለት ነው።
ይሄኛው ማለት ነው በለውዝ ነው የሚሰራው።
እሺ።
ይሄኛው sriracha ነው። Sriracha ነው። ይችኛዋ chili oil ነች።
ስለዚህ የሚያቃጥልም አለ፣ ለስለስ ያለም አለ።
ሁሉም አለ፣ እንደ ምርጫው ይቀርባል ሁሉም ነገር።
ሰው እንደ ምርጫው ነው ማለት ነው። ስለዚህ መጀመር እንችላለን። ጓንታችንን እናደርግና እየሰራን ደግሞ የቀረውን ነገር እናንቻለን።
አዎ ይቻላል። Honey garlic ለመስራት ይኸው ነጭ ሽንኩርት መክተፍ።
Honey garlic ነው የምንሰራው አሁን።
Honey garlic ነው የምንሰራው።
ይሄ እዚህ ጋር ያለው ማለት ነው። እዚህ ጋር ካሉት ውስጥ እዚህ
Sriracha ነው የለም እዚህ ውስጥ።
የለም እዚህ ውስጥ ገና እንደ
አዎ ሰርተን ነው
ውስጥ የለም።
አዲስ የሚሰራ
የምናገኘው።
በጣም አሪፍ። እሺ፣
አዎ ስለዚህ እዚህ ጋር ይከተፋል ማለት ነው።
ከዜሮ ነው የምንሰራው።
ከዜሮ ከምን እንጀምር?
እሷ ትከተፋለች።
ስለዚህ ለእያንዳንዱ ነገር በግራም ነው የምንጠቀመው ማለት ነው።
አዎ እያንዳንዱ በግራም ነው እዚህ ቤት የምንጠቀመው፣ ተለክቶ ነው።
ተለክቶ ነው የሚሰራው።
ለምን የሀገሩን taste እና ስታንዳርድ እንዲለቅ አይፈለግም።
እሺ፣
ስለዚህ እያንዳንዱ ነገር በግራም እና በ unit ነው standard ኡን እና quality ውን ጠብቆ ለመሄድ ማለት ነው።
በይ እንግዲህ ለኪ
አሁን ትንሽ ስለምትሰሪ 10 ግራም አድርጊውና አዎ
10 ግራም
ለአንድ ሰው የሚበቃ ማለት ነው አይደል?
አዎ
ጨምሪ። ገና 6 ላይ ነሽ። 7 10።
ሞላ። እሺ፣ ስለዚህ ይሄንን
ስለዚህ የኛው ሙሉ ይከተፋል ማለት ነው።
አዎ ይከተፋል ማለት ነው።
በደቃቁ ነው።
አዎ
ከዚህ በኋላ ምንድን ነው የምናደርገው? አሁን ከደቂቃ በኋላ
ከዛ በኋላ እዛ ጋር ትለኩሳለህ።
መጋል አለበት።
አዎ
ስለዚህ እችን ላብራና መጋል አለበት ብዙ
አይ በቃ ዘይቱ ጋር አብሮ መጋል ይችላል።
እስከዛ ብንሰራው
እስከዛ እቺን እናዘጋጃለን። እቺ ናት ቀጥላ የምትገባው። ከዛ ማር ነው
ማር ማለት ነው። የትኛው ማር መሆን ይችላል?
እንደዚህ ወለላ ማር ከሆነ ይችላል እንትን እናደርጋለን።
እሺ፣ ማሩ ግን እሳት ላይ ሲሆን ምንም አይሆን።
ምንም
እሳቱ ላይ ሊጨምር ነው እንዴ?
አዎ
እሺ፣ ላድርግ ይሄንን
አዎ
ከዘይቱ ጋር ይስማማል።
ይስማማል
እስቲ ቀላቅለው።
ደስ የሚል ሽታ መጣ።
አይደለ? ወደድከው አሁን?
ማሩ እንትን ሲል በጣም ደስ የሚል ሽታ መጣ።
አዎ አዎ
Brown ም ሆኗል። አሁን
በቃ አሁን እሱን መጨመር ትችያለሽ።
እሺ፣ ይሄንን ጨምር። ይሄ ምንድን ነው ያልሽው ስሙ?
እሱ ሲራቻ ይባላል። ሲራቻም እዚሁ ነው የሚዘጋጀው።
ሲራቻ ሊገባ ነው።
እዚህ ነው የሚዘጋጀው? ከምን ከምን ነው የሚዘጋጀው?
አዎ እዚህ ነው የሚዘጋጀው። ከቀይ ቃሪያ።
መፈናጠር ጀመረ።
አዎ ጨምሪበት፣ እንዳለ ጨምሪ፣ ይበቃዋል።
ሁሉም ላድርገው?
አዎ ምንድነው ይሄኛው normal ማቃጠል ነው ያለው። ያኛው ደግሞ ጣፋጭነትና አዎ እንደገና taste ም አለው፣ የነጭ ሽንኩርቱ taste ይወጣዋል ማለት ነው።
ማር ስለገባበት የነጭ ሽንኩርቱም የዘይቱም አለ።
ይችኛዋ soya sauce ነች። ለጣዕም ትንሽ እንጨምራለን።
Chicken ኑ marinate የተደረገ ነው።
ይሄ marinate የተደረገ ነው። Marinate የምናደርግባቸው እነዚህ ናቸው። እዚህ ጋር ነጭ ሽንኩርት አለ። እነዚህ ግብአቶች ናቸው የሚደረግበት ማለት ነው።
ከደረቅ ነጭ ሽንኩርት፣ ከቃሪያ፣ ሽንኩርት ማር የሚገባበታል።
አዎ ይሄኛው የሰሊጥ ማር አይደለም። ይሄ እንትን ነው፣ fish sauce ነው።
Okay፣
Fish sauce ይባላል። ይሄኛው ደግሞ የሰሊጥ ዘይት ነው።
ዘይት።
በሰሊጥ ዘይት ነው። በእነዚህ ነው የሚቀመመው ማለት ነው።
ስለዚህ እሳትም ይበቃዋል። ያው
እሺ፣ እዚህ ጋር እናድርጋት ከሌሎቹ ቅመሞች ጋር።
እንዴት ነው ስታዩ?
አዎ ሽታው ደስ
ሽታው በጣም ደስ የሚለው
በጣም ቅድም በተለይ ማር ሲደረግበት የሆነ ደስ የሚል
ይላል። Taste ኡም ቆንጆ ነው። ደስ የሚለው
የዶሮ የትኛው ክፍል ነው አሁን እዚህ ላይ ያለው?
Breast ኡ ይወጣል። ከዛ ውጭ ያለው ማንኛውም ክፍል ማለት ነው።
Breast ኡ
ስለዚህ እዚች ጋር እናደርጋታለን።
Grill ይደረጋል ማለት ነው።
Grill ይደረጋል ማለት ነው።
ምንም ዘይት አናደርግም፣ ዝም ብለን።
አናደርግም፣ ዝም ብለን
ምን ያክል ደቂቃ ይቆያል እዚህ ላይ?
አንድ 7 ደቂቃ አዎ
7 ደቂቃ።
በደንብ ቡኒ እስኪሆን ነው የምናበስለው።
ይደርሳል። ቡኒ እስኪሆን ያው already የበሰለ ነው፣ ግን እንትኑን እንዲይዝ ነው፣ ጣዕሙን እንዲይዝ ነው እንጂ ሌላው የበሰለ ነው።
አዎ፣ የዶሮ ደግሞ ቶሎ ነው የሚበስለው አይደል?
ቶሎ ይበስላል።
ከበሬም ከሌላውም አንፃር
ሁሉም ይበስላል። በሬውም ብታዩም ይበስላል።
የቅመም ሽታ በጣም እሳት
እንዴት ነው ሽታው?
ደስ ይላል።
ነካ ሲያደርገው
ይችኛዋን እንጠቀማለን እዚህ ላይ። እቺ lemon grass ናት፣ ጠጅ ሳር የምንለው ማለት ነው በእኛ።
ላዩ ላይ ጠጅ ሰራ።
አዎ ጠጅ ሳር ነው። የራሱ ሽታ አለው ጠጅ ሳር ራሱ። አዎ የሆነ በዚሁ ተከትፎ ደርቆ የሚዘጋጅ ነው።
ስለዚህ ላዩ ላይ ላድርግበት አሁን
ከላዩ ላይ እንደዚህ ታደርጋለህ ማለት ነው።
ብዛቱስ።
ብዛቱ ምንም ውስጡም ስላለ ችግር የለውም።
Already የተቀመመበት ነገር ነው።
የተቀመመበት ነገር ስለሆነ ማለት ነው። ይኸው ይሄ አዎ
አሁን ሁላችን ነው የምንሰራው። ለአንድ ሰው ሁለት ነው የምንጠቀመው።
አንድ ነው የምጠቀመው፣ አንድ piece ነው የምጠቀመው።
ሁለት piece፣ አንድ piece
ስለዚህ ዝም ብለን ላዩ ላይ እናፍሰው።
አዎ
በሙቅ ውሃ ብቻ የሚበስል ይሄ ደስ ይላል።
አድርገው ጨምርበት እንትን የለውም።
ሰዓት ቆጣቢ ነው ማለት ነው። በጣም
እኔ እኮ እያሽከረከርኩኝ እንደ እንጀራ ጋጋሪ
ከዛች ካስፈለገ ይችን እንደዚች እናደርጋታለን።
በቃው።
ይደረሱልን። ስለዚህ በእንፋሎቱ አሁን ይበስልልናል ማለት ነው።
በእንፋሎቱ ይበስላል ማለት ነው።
ተከርኖ ነው ይመስለው።
አዎ
ስለዚህ ይሄንን እንከትፋለን። ስንት ቦታ እናድርገው?
እነሱን ከሁለት ከሁለት በቃ
ሁለት ሁለት።
እንደዚህ እንደዚህ ወደ ጎን
አይ እንደዚህ ብታደርጊ እንደዚህ ይበላል።
እነዚህኞቹንስ እንጠቀማለን።
እነሱን እንጠቀማለን።
እነ ካሮት already ተስተካክሏል።
አዎ ተስተካክሏል። ያው መጨመር ካለብን እንጨምራለን።
ተከትፈው ነው የተቀመጡት።
ይችኛዋ አንድ አይነት ስለሆነች ነው።
እሺ
እዚህ ጋር እናደርጋለን። ከ veg ጋር ነው አንድ ላይ የሚበላው።
ካሮትና
ካሮትና radish ነው ይሄ።
Wow፣
አሁን በሰለ። Color ኡን አየሽዋ?
ነጭ ነው ደግሞ።
ነጭ ሆኗል።
በጣም ነጭ ነው።
Color ኡ ነጭ ሆነ። ስለዚህ እችኛዋን እንደዚች አድርገን ወደዚች እናመጣታለን።
እዛው ላይ ነው የምንይዛት።
እንደዚች እናደርጋለን።
መጠንፈፍም አይጠበቅበትም።
አዎ ማጠንፈፍ ይቻላል፣ ግን እንደዚች አድርገን አዎ መጣች።
አይጠነፈፍም፣ እንትንም አይልም። ሳይሰባበር እዛው ላይ እንዳለ ነው የሚሆነው።
አዎ መጣች አንዷ። ዶሯችንን እናወጣለን።
በደንብ በስሏል አይደል? ቡኒ የሆነ
በደንብ በስሏል።
አሪፍ ሆኗል። አሁን
አዎ
ጠጅ ሳር ነው። ብዙ ጊዜ እንጠቀማለን እሱ ነገር የኛ ምግቦች ላይ።
ጠጅ ሳር እኛ ምግብ ላይ እኛ ጋር የተለመደ አይደለም። እዚህ በጣም እንትን
ይሄኛው ማለት የሚጎዘጎዘው አይደለም። የሚጎዘጎዘው ጠጅ ሳር አይደለም፣
አይደለም፣ ይለያል። ናና ቅጠል እናደርጋለን። እቺ ናና ቅጠል ትባላለች።
ለ decor ነው
ለ decor ሳይሆን ያው ጣዕምም ይሰጠዋል ሲቀላቀል።
ይበላል።
ከዛ ሶሳችንን እናደርጋለን። ሶሳችን ስናደርግ ያው ሲቀመም ይሄም ራሱ ከዚህ ነው የሚዘጋጀው እና ይሄ እንደዚህ ነው ሲቀላቀል። ነጭ ሽንኩርት አለው።
ስለዚህ ምግባችን ደርሷል።
ደርሷል።
በትኩሱ ነው የሚበላው።
ቪየትናም chicken noodle ያው ከነማባያው።
Wow!
Colorful ነው።
በጣም ነው።
በጣም ነው የሚያምረው።
ስታየው ራሱ በጣም ደስ ይላል።
በጣም።
የቪየትናም chicken noodle ኣችንን ሰርተን ጨርሰናል። አሁን ደግሞ ወደ ሁለተኛው ምግብ ነው የምንሄደው። አሁንም የቪየትናም ምግብ ነው የምንሰራው። ምንድን ነው የምንሰራው?
አሁን የምንሰራው ሳንዱች። እዚህ ጋር ስጋ አለ። የ beef ስጋ ነው፣ የበሬ ስጋ
የምን ስጋ ነው?
የበሬ።
ማለት ነው።
የበሬ ስጋ።
አዎ። እዚህ ጋር veggie ዎች አሉ። ማዮኒዝ አለን። እዚህ ጋር ማዮኒዝ ሁለት አይነት ማዮኒዝ ነው ያቀረብነው አሁን ለጊዜው።
እሺ።
ይሄኛው sriracha mayo ነው።
ሲራቻ።
Sriracha mayo ነው።
Pink ነገር ሄደዋል። ይሄ
አዎ፣ የሚፈልግ ሰው እሱን መጠቀም ይችላል።
ቅድም ያየናት sriracha የተባለችው እዚሁ ቤት ውስጥ የሚዘጋጀውን ሶስ ከማዮኔዝ ጋር ቀላቅለን ማለት ነው።
Sriracha ከዚህ ውስጥ ገብታ አዎ ከ mayo ጋር ተቀላቅሎ ማለት ነው።
እሺ።
ትንሽ እንዲያቃጥል የሚፈልግ ሰው ካለ ይሄኛውን እንጠቀማለን።
እሺ።
ይሄኛው normal mayo ነው።
ስለዚህ ይህን በምንድን ነው marinate ያደርጋል?
ይሄ ጠጅ ሳር፣ fish sauce፣ የሰሊጥ ዘይት፣ እቺ እንትን red chili፣ እቺ ቀይዋ ቃሪያ እሷ አለች።
ቀይዋ ቃሪያ።
የሚያቃጥል ቃሪያ።
አዎ፣ ነጭ ሽንኩርት።
በጣም አሪፍ። ስለዚህ ከትፈን ጨረስን። አሁን ወደ ማብሰሉ ነው የምንሄደው።
አዎ፣ ወደ ማብሰሉ ነው የምንሄደው።
እንደ ቅድሙ ማለት ነው።
እንደ ቅድሙ እናበስላለን።
ጠጅ ሳር።
አዎ፣ ጠጅ ሳር። ይሄ እንዳይቀዘቅዝብን እዚህ ጋር እናስቀምጣለን። እዚህ ጋር ይቆያል ማለት ነው።
እዛ ይቀመጥ ሳይቀዘቅዝ
ወደ ዳቦ እንሄዳለን።
ቀጣይ ምንድን ነው?
ዳቧችንን ልናዘጋጅ ነው።
ስሙ? ምንድን ነው? የዚህ ድንብላል።
ድንብላል።
ቪየትናም
Beef sandwich ይህን ይመስላል። ሊበላ ነው። ጠብቁ ትንሽ ደቂቃ።
ዘጋና።
ከዛ እቺ ድንብላል ቅጠላችንን
ድጋሚ ድንብላል።
ከላይ ውበት እንድትሰጥልን የሰራችውን ለመቅመስ ይሄ ነው።
ይሄ honey garlic አይደለ?
Honey garlic ነው። Color ኡ በጣም ያምራል።
መጀመሪያ የሰራ ነው ማለት ነው።
አይሹ የሆነ ደስ የሚል color አለው።
በጣም። ስለዚህ የሚያቃጥልም የሚጣፍጥም ማለት ነው።
የሚጣፍጥም የሚያቃጥልም።
ሌላስ የሚያቃጥል ለሚፈልግ ሰው?
የሚያቃጥል የሚፈልግ ደግሞ አለ።
የሚያቃጥል ብቻ ደግሞ
የሚያቃጥል
ይሄ ደግሞ
ለሚፈልግ
እንግዲህ ይሄ sriracha ይባላል።
የሚያቃጥል
ሲራቻ። አሁንማ ያዝ ነው።
ያንተ ስለማያቃጥል
እንደዚህ ሆኖ ይቀርባል ማለት ነው።
በጣም ዝግጁ ለመቅመስ?
ዝግጁ። በቪየትናምኛ ዝግጁ ምን እንደሆነ ስለማናውቀው የሰራነው ነገር ግን ደርሷል።
እንብላና እንጠይቃለን።
አዎ።
እንብላ። በጣም ነው የሚጣፍጠው።
እንብላ።
እንደ ስኳር ጣፋጭ ነገር አለው። አይገርም? ይቀጥላል። መጀመሪያ የምትቀምሰው የ honey garlic ኡን ጣዕም ነው። ምክንያቱም እንትን ስላለው ማርም ስላለው ማቃጠሉ ብዙ አይሰማም። ከዛ በኋላ ግን radish ኡም አለ፣ ካሮቱም አለ፣ beef ኡም ደግሞ በደንብ marinate ተደርጓል እና marinate ሲደረጉ ገብቶባት የገባበት ቅመሞች አሉ።
ቅመሞች።
በጣም ብዙ ቅመሞች ናቸው እና ስጋው ራሱ በጣም ለስላሳ ነው። ወይኔ ደግሞ ብዙ ነው ያደረገው።
መጀመሪያ ስቀምሰው እንዴት እንደሚያቃጥል አልገባችሁም።
አንዳንድ ነገሮች ለመግለጽ ይከብዳሉ። የምር የእውነት አይነት እና ስጋው በጣም ጣፋጭ ነው። የሚያቃጥለውም ነገር ደግሞ በደንብ taste ታደርጊዋለሽ። ቅድም እንዳልሽው ደግሞ እያንዳንዱ ስጋው የተቀመመበትን ነገር ውስጥሽ ሲገባ በደንብ ይገባሻል ነው።
በጣም አሪፍ ነው። እንደዚህ ተቃጥለ ብቻ አትቀርም። ስለዚህ መሞከር አለብኝ።
እሺ አንቺም እሱን ሞክሪ።
ያንተ አይነት በጣም የሚያቃጥል ሶስ መጥቶልኛል እዚህ ጋር።
እኔ ደግሞ የአንቺ አይነት የዋህ መጥቶልኛል።
እዚህ አድርጌበት ካላቃጠለኝ
ቀጥላል። እኔ አላቅልሽ።
እንቃጠል።
የምርሽን ነው? የአንቺ የዋህ አልነበረም ታዲያ?
ይጣፍጣል እንጂ አያቃጥልም በእውነት።
እውነት የአንቺ ከፋ። ለምደሻል ማለት ነው የሚያቃጥል ነገር።
ግን መጀመሪያ ምላሳችሁ ጋር ሲደርስ ማቃጠል ስሜት አለው። ግን የሚያቃጥል ነገር ለምትወዱ ሰዎች ይሄ perfect ነው።
አሁን የአንቺ እኔ የዋህ ያልኩትን የሚጣፍጠው ልሞክር።
ይሄማ ጣፋጭ ነው። ይሄ በጣም የምትወደው
ደስ የሚል ስቃይ
ማርማር ነው የሚለው።
እስኪ ስበላው ነው የማውቀው። አንቺ ካላቃጠልሽ ይኸው እንዴ ከዚህ በላይ እዚህኛው ይለያል።
በደንብ አድርጎ አትፍራው። ማር ነው እኮ ይሄ በቃ። ቅድሙ ሳንዱች ተቃጥለን ነበር።
አዎ ቺርስ።
አሁን ቀዝቀዝ ያለ ነገር አምጥተሽልናል።
በጣም የሚያቃጥል ቢሆን ልክ አሁን መጀመሪያ ሰጠችው ነው የሚለው፣ ግን የዛን ያክል አያቃጥልም። ደስ የሚል ምግብ ነው።
የሚጣፍጥ
በጣም አሪፍ ነው።
መጀመሪያ እኔ ላሳያችሁ ማለት ነው።
አሁን
አሁን ይሄ ከ noodle ኡ ጋር የሚመጣ ሶስ ነው።
Okay።
ምን ነበር እሱ?
ይሄ አሁን
ውሃ ነገር ነው አይደል?
fish sauce የሚባለው አለ።
Fish sauce። Okay። የሚታሸግ ነው ወይስ በዚህ ቤት የሚሰራ ነው?
አይ፣ fish sauce ኡ ራሱ ይታሸጋል፣ ግን ቅመሞቹ እዚህ ናቸው። ስለዚህ አሁን ይሄ chili oil አለው፣ garlic አለው እና fish sauce አለው።
Okay።
ስለዚህ አንድ ላይ ተደርገው ከናቸቶ ሶሱን ይሰራዋል ማለት ነው የ noodle ኡ።
ስለዚህ ሙሉን ነው የምንጠቀመው።
ስለዚህ በዚህ ነው የሚበላው ማለት ነው።
አዎ፣ መጀመሪያ ይሄ ነው የሚፈስበት ማለት ነው። እንደዚህ እናፈስበታለን ማለት ነው።
ምን ይገባበታል ሌላ?
እሺ።
አሁን ከዛ ምርጫችሁ ነው። እዚህ honey garlic sriracha ቅድም የተጠቀማችሁት አለ። ከዛ ደግሞ peanut sauce የምንለው አለ። Peanut sauce ም spicy የለውም። Peanut butter ነው ያለው። Peanut butter ማር አለው እና ትንሽ ደግሞ ይሄ ሰሊጥ ዘይት አለው ማለት ነው።
ኦቾሎኒ ቅቤ ማለት ነው። Okay።
ያንን ብቻ ነው የምንጠቀመው።
አዎ፣ እሱ ጣፋጭ ነው የሚባለው ማለት ነው።
ጣፋጭ ነው የሚባለው ማለት ነው። እችኛዋ ደግሞ ከደረቀ ቃሪያ
ቀይዋ እችኛዋ
ሰራ ያለ ነገር አዎ፣ በደንብ
ትንሽ እችኛዋ ታቃጥላለች ማለት ናት። አሁን ሁሉም ነገር ይቀላቀላል ማለት ነው።
አይሹ እንዴት እንደያዘችው።
Noodle ሲይዘ
አሁን እኮ ብንወጣ ነው የሚሻለን። Apparent አለበለዚያ አይሆንም።
አያያዟ እራሱ
Practice ብቻ እኮ ነው የሚያስፈልገው። Noodle ኦቹ አሁን vermicelli noodle ነው የሚባለው። የቪየትናም ሀገር ከ rice ነው የሚሰራው ማለት ነው። ከሩዝ ነው የሚሰራው።
አዎ፣ ነጭ የሚሆነው ለዛ።
ለዛ ነው ይሄ ነጣ የሚለው ማለት ነው። አዎ፣ ለዛ ነው።
ቆይ ቆይ ቆይ፣ ይህንን ሳትቀምሱ የትም አትሄዱ።
የቀረ ነገር አለ? ኦ፣ wow
ምንድን ነው ሾርባ?
እሺ እሺ፣
wow!
ፋ ይባላል። ፋ ፋ አ ፋ የ Vietnamese soup።
አንድ ፊደል ብቻ።
አዎ፣
እስኪ ራስን አስተዋውቅ አንተ።
ሰና ይባላለሁ። የሃኖይ ሀና ከማክዳ ጋር co-owner ነኝ።
እና አብረን ነው launch ያደረግነው።
ይሄኛው ደግሞ ለየት ይላል። እንደ አሁን እኛ ሀገር ቅቅል እንደምንለው ይመስላል ሲታይ።
ወይም ሾርባ።
ፋ ነው ያልከው እሱ?
አዎ፣ ፋ።
ምን ምን አለው ውስጡ?
ለየት የሚያደርገው actually አበሳሰሉ ነው። ለአጥንት ነው፣ በአጥንት ነው የሚሰራው እና አጥንቱ ለረዥም ጊዜ ነው የሚበስለው እና ታሪክም አለው። ማለት ቪየትናም የፈረንሳይ ግዢ ነበረች እና አጥንት ብዙ ጊዜ ለፈረንሳዮች፣ ስጋው ለፈረንሳዮች ነበረ reserve የሚደረገው እና በአጥንቱ እሱን flip አደረጉት ማለት ነው። ማለት አጥንቱን በደንብ ተጠቅመውበት፣ አዎ፣ ይቀቅሉትና ከዛ በኋላ መረቁ በጣም አሪፍ የሚወጣው መረቅ በእነዚህ ቅመሞች ቀምመው በዛ በጣም ጥሩ ጣዕም ይወጣዋል ማለት ነው። እና እሱ ነው መረቁ ነው ዋናው መጀመሪያ የሚያስለየው ማለት ነው። ከዛ ውጭ noodle እና ሌላም የሚገባበት ነገር ይኖረዋል። ግን ዋናው
ዋናው ነገር ግን ከአጥንቱ የሚገኘው መረቅ ነው።
አዎ፣ ፋ ስሙ ራሱ የፈረንሳይ ቃል ነው። ፋ means fire በፈረንሳይኛ ማለት ነው። ፋ fire፣ so ፖ ፋ በዚህ በ Vietnamese translate ሲደረግ ማለት ነው።
እዚህ አሁን እኛ እሳት በማንኪያ ማለት ነው።
ስለዚህ ምን ተብሎ ነው የሚታዘዘው ይሄ ምግብ ማለት ነው?
ፋ፣ so ፋ እና የእንትኑ አይነት ማለት ነው፣ የስጋው አይነት።
የስጋው አይነት እንመርጣለን። በ chicken
ፋ chicken፣ በቶፉም የጾምም አለ።
የጾም ይሰራል።
ሳይቀዘቅዝ ደግሞ።
በጣም አሪፍ። ሾርባ በትኩሱ። ስለዚህ ምን ያህል ሰዓት እንትን ይላል ማለት ነው?
6 ሰዓት።
6 ሰዓት።
6 ሰዓት።
አሁን በደንብ የሚያቃጥል ጣዕም ሰጠው። በጣም ይጣፍጣል። ቅባት የለውም።
ስሪራቻ ማለት ነው።
ቅባት ምንም ነገር የለውም። በቃ ቅባትም የለውም፣ ጨውም የለውም። በጣም የተመጣጠነ ነገር ነው። በጣም ይጣፍጣል። የስጋውን መረቅ በደንብ እናገኘዋለን taste ኡ።
በጣም የሚጣፍጥ ምግብ ነው። እስካሁን እንዳለ የበላናቸው። አሁን ደግሞ የሚጠጣም የሚበላም አንድ ላይ ነው ያመጣልን ፋ ላይ ማለት ነው። በቪየትናም በጣም የሚጣፍጥ ነገር ስትበላ ምንድን ነው ይባላል?
Pronunciation ትንሽ ሊያስቸግረኝ ይችላል፣ ግን ኞንግ ዌይ ነው የሚባለው።
No way። ደስ የሚል ቅዳሜ ይሆንላችሁ። No way።
No way። ወደ ስቱዲዮ እንመልሳችሁ።